السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምን አላችሁ? እንደምን ከረማችሁ? ኢንሻአላህ ዛሬ ብቅ ብያለሁ። ብቅ ያልኩበት ምክንያት እንግዲህ አንድ ወዳጄን ላገኘው ዶክተር ዘይን አብዱልባሲጥን፣ እንግዲህ የእሱና የኔ ጓደኝነት ብዙዎቻችሁ ታውቁታላችሁ። ግን ከቱርክ ከመጣው ጀምሮ እስካሁን ድረስ አልተገናኘንም እና ይኸው መጥቷል፣ ብቅ ብሏል። እስኪ በጀርባ በኩል ላሳያችሁ። ያው ብቅ ብሏል። እንግዲህ ዛሬ በት ምክንያት ምንድን ነው? አንድ surprise ይዘን ነው ማለት ነው የተገናኘ ነው። ይዤ ነው የመጣሁት ማለት ነው። ወደ እሱ የመጣሁት የሚገርማችሁ ልንገናኝ አልቻልንም ነበረ። السلام عليكم ኸሊሉ።
وعليكم السلام። ዳዕዋ እያረክ ነው እንዴ? ዳዕዋ እያረክ ነው። ሰላም አለይኩም።
وعليكم السلام ورحمة الله። አማን ነው?
ያ አላህ።
እንዴት ነህ?
ሰላም አለይኩም ወራህመቱላሂ ወበረካቱ። Live ነው።
አዎ፣ ሰያ ቲዩብን ያው live አይደለም በቀረጻ ነው። ኢንሻአላህ።
ናፍቀውኛል ሰያ ቲዩቦች ማለት ከን ሙሉ member ኡ ማለት ነው። ሰውየው ነው በጣም የናፍቀን። የቅርብ ሩቅ ነን። ይሄ ነገር live አይደለም መሰለኝ።
Live አይደለም፣ live አይደለም። እስኪ ሰላም በላቸው።
ምን ላይ አቆምኩ?
ኢንሻአላህ እቺ ነገር
ሰላም አለይኩም ወራህመቱላሂ ወበረካቱ። ለእኔ ነው የምትሰራው ወይስ ለአንተ ለሰያ ቲዩብ ነው?
ለሁላችንም ይሆናል ኢንሻአላህ።
እሺ መርሐባ። ሰያ ቲዩቦች እንዴት ናችሁ? አልሐምዱሊላህ ነገር ሁሉ ሰላም። በዚህ አጋጣሚ ኸሊል እና አብዱልሀይ እያለን ነበር የሆነ ፕሮግራም ላይ እና ሙናሰባው ደግሞ አጋጣሚ ገጠመና ግን እንደዛ አይደለንም ብንሆን ኖሮ ከዛ የተሻለ ነን ኢንሻአላህ። ግን ከቱርክ ከመጣ በኋላ ለመጀመሪያ ጊዜ ያገኘሁት ነው።
አጃኢብ።
ማሻአላህ በጣም ተስማምቶታል። ቱርክኛ ቱርክኛ እያጫወተው ነው ያገኘሁት። በስልክ ብዙ ጊዜ እናወራለን። ሐቂቃ ግን ያው በአካል ለመጀመሪያ እየተገናኘ ነው። ደስ ብሎኛል በጣም።
እንዴት ነህ ማለት በቱርክኛ nasılsın ማለት ነው።
እኔ እኮ አውቀዋለሁ፣ አብሽር እንዳትሳሳት።
እና nasılsın?
አይ እኔ ሐቂቃ ቱርኮች ጋር ተምሬያለሁ።
ተምራል።
ግን በጣም ቆየሁ። አይ ጠፋኝ ቆየሁና ቁጥሮች altı እርክ አርክ ምናምን ምናምን የሚሏቸው እንደነበሩ አውቃለሁ።
ከባድ ናቸው።
አቢ ሆጃ ምናምን እንደዚህ አቶ ገሌ አቶ ምናምን የሚጠቀምባቸው አሁን እየረሳኋቸው ነው። At least ግን ሙሉ ነሽዳ በዚህ አጋጣሚ ነሽዳ ይችላል።
የቱርክ
በል እንዳትለኝ እንጂ።
አላቸው ነሽዳ።
ነሽዳ ምርጥ እንደውም ቀሲዴ ቡርዳ ይላል ርዕሱ።
አጃኢብ፣ search አደርገዋለሁ ኢንሻአላህ። በነገራችን ላይ ለሰያ ቲዩብም እኔ በጣም ብዙ ቆይቻለሁ እና እንደ እንግዳ ያክል ነኝ። ኢንሻአላህ ከዚህ በኋላ ብቅ ብቅ እላለሁ። በይበልጥ የሚገርማችሁ እኔና ዶክተር ዘይኔ ሊያገናኘን የቻለ ስበብ አለ። ይሄ ስበብ ምንድነው? Surprise አለ ዶክተር ዘይኔ።
ለእኔ?
አዎ surprise አለ።
Surprise አለ።
አዎ በዛባ።
እሺ
ያው እንግዲህ ሐቂቃ እውነት ለመናገር እኔ እናንተ ምን ያክል ቅርብ እንደሆንና ምን ያክል ጓደኛሞች እንደሆን ብዙ ሰዎች ያውቃሉና በዛ ምክንያት ወደ አንተ ቀጥታ ቢመጡ የማትቀበል ሰው ነህ መሰለኝ፣ surprise ኣቸውን የማትቀበል ሰው ነህ መሰል እና በእኔ በኩል እንዲመጣ ስማቸውን ደብቀዋል። ማንነታቸው እንዲደበቅ ተፈልጓል። ግን ያው አላህ አዎ ወደ የእውነት ነው።
የእውነት ነው እንዴ ነገር? ካሜራውም የኛ ነበራ።
አዎ ጉዳዩ እንዲህ ነው። ምን መሰለህ፣ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አንድ ሐዲስ አለና ተሃዱ ተሓቡ ነው። ተሰጣጡ ትዋደዳላችሁ፣ ፍቅር ይጨምራል። እኔ በጣም ደስ ብሎኝ ይሄንን ብዙ ጊዜ ለሰዎች ስትስባል እሺ ማልልባቸው ጊዜ ይበዛሉ። ግን ለዶክተር ዘይኒ ሲባል በጣም ደስ አለኝ። ምክንያቱም ከቱርክ ከመጣው ጀምሮ እስካሁን አልተገናኘንም፣ አንደኛ። ሁለተኛ ደግሞ የበፊት መሐባ አለ። ይሄ ሙቃረባችን በጣም ከፍ ያለ ስለነበረ በዚህ ምክንያት ባገኘው ደስ አለኝ ብዬ ነው እንግዲህ የተቀበልኩት።
የመገናኛ means ማረከው።
አዎ ለመገናኛ በጣም ትልቅ የሆነ advantage ነውና ኢንሻአላህ ተቀብዬ መጥቻለሁ። በዚህ አጋጣሚ ዶክተር ዘይኔ በጣም በጣም ከ best ከሚባሉ ጓደኞች አንዱ ነው።
ዛሬ ግን አሳፈርከኝ።
ግን በጣም ተራርቀን ተለያይተን ሜክሲኮ ነው መጥቼ እሱን ላገኝ እዚህ ድረስ የመጣሁት።
ተራርቀናል።
ና ነው ያለኝ። ላገኝ ነው ስለው ና ነው ያለኝ። ና ታገኘኛለህ። በጣም busy ከመሆኑ የተነሳ።
አጂብ አይ መኪና እሱ ማሻአላህ ያው እየነዳ እየተንቀሳቀሰ ነው። ያው በቅርቡ ሁለታችንም መኪና እንደምንይዝ ተስፋ አደርጋለሁ።
ኢንሻአላህ ይያዛል።
ኢንሻአላህ።
መኪናም ዱንያ ናት፣ ቤትም ዱንያ ነው። ኢንሻአላህ እንይዛለን አንድ ቀን።
ግን ያው እዚህ ድረስ ና ያልኩት በድፍረት
በእጄ ላይ መኪና ስለነበር በሰዓቱ።
አይ መኪና አይደለም፣ በቃ ከመኪና በበለጠ ወላሂ ልብ ነው ትልቅ ስራ የሚሰራ ማለት ነው። ሰው ስልክ አለህ አንተ። ድሮ እንግዲህ አባቶቻችን በፈረስ ወንድሞቻችን ዘመዶቻቸው ለመጠየቅ ብዙ ኪሎ ሜትር ተጉዞ ይሄዳሉ። እዚህ የሆነ ግን አይጠይቅም። ስልክ እኮ አለ ለሰው ልጅ፣ በስልክ መደወል የሚያቅተው ሰው አለ። መኪና ምናምን ምናምን በጣም ቀላሉ ነው። አቤት ሆነ ከቤት ሆነ መኪናማ እንደውም ተዓብ እኮ ነው። እንደውም crowd ኡን ሁሉ ጥሰህ ጊዜን ፈጅተህ መምጣት ሁሉ ነው። በስልክ መደዋወል የሚከብድበት ጊዜ ስለሆነ አሁን ላይ ልብህ ጥሩ ስለሆነ ነው እንጂ የመጣሁ መኪና ስላለህ አይደለም።
ዋናው ልብ ነው ማለት ነው።
ስለዚህ እናም ያልኩህም እኔም በአንተ ላይ ያለኝ ድፍረት ነው ማለት ያለን
እንትን ይሄ ዘምተህብኛል በጣም።
ቅርበቱ ነው። አዎ። ስለዚህ ያው አልሐምዱሊላህ ረብል ዓለሚን። እኔ ግን ከሄድኩ እዛ አንድ ሁለት ቀን ሳላድር አልመጣም ብዬ ነው። ምክንያቱም ያው father ከመጡ በኋላ ወንድም አብዱሰላም ጋር በዚህ አጋጣሚ ይቅር ይበለን አብረን እንሄዳለን።
ሐቂቃ ይሄን ቃል ገብቷል እዩ። ይሄን ቃል ደግሞ እኔ እናገራለሁ ማለት መጥቶ ካደረ እውነት ነው። ግን ምን ያክል ጊዜ ልስጥ? ምን ያክል ጊዜ ልስጥ?
አይ ቅጣቱን በመጀመሪያ በአንተ ተማሪዎች በሰያቲው ተማሪዎች ቅጣቱን እቀበላለሁ። እስካሁን እንዴት አልዘየርከውም የሚል በጣም በርካታ comment አያለው።
እሺ በቃ አስቀምጧ።
ቅጣቱን የሆነ የሚመጥነንን ቅጣት እናይና ከዛ ውስጥ ያው እንግዲህ አንዱን እንቀጣለን።
ስለዚህ በጣም ጥሩ ጨዋታ ነው። አሁን ይሄ ማለት ረሱል ሰለም ምንድነው أفلا أدلكم إذا فعلتموه تحاببتم ያሉት አለ አይደለ? ስትሰሩት ትዋደዱበታላችሁ፣ ያንን ነገር አልጠቁማችሁም ወይ ካሉት በኋላ أفشوا السلام بينكم፣ በመካከላችሁ ሰላምታን አብዙ ነው። ስለዚህ እየመጣ ሰላም ካልከኝ እየመጣው ሰላም ካልኩ ሐቂቃ መሐባ ይጨምራል፣ ፍቅር ይጨምራል። እና መቼ ትመጣለህ? Commentator ኦች አደራ እንዳትረሱ፣ ከስር አስቀምጡ። ተመሳሳይ የሆነ ትዕዛዝ እዘዙ። ከበድ ያለ ደግሞ ከበድ ያለ።
ኢንሻአላህ በዚህ ሳምንት ውስጥ አብረን ወይ እኔ ጋር ያድራል ወይ እሱ ጋር ያድራል።
እንዴ እኔ ጋር ልታድር ነው፣ እኔ ጋር ልትመጣ ነው እንግዲህ የተባባል ነው።
ኢንሻአላህ ይሄ ያው አንድ ቀን መተን ተነጋግረን ኢንሻአላህ surprise እናደርጋቸዋለን።
አዎ ወደ ዋናው ስንገባ ዶክተር ዘይኒ ማታቃት የምታውቅህ ስሟ እንዲጠቀስ የማትፈልግ ሐቂቃ በጣም የምታከብርህና የምትወድህ የሙስሊም ወንድሟ የሆነች አንዲት እህትህ ናት ስጦታ ያመጣችልህና
ይሄ ስጦታ ገለጽከው መሰለህ። አሁን ቀደም ያረከውን ሐዲስ أولا أدلكم አላቸው ረሱል ሰለም surprise ሲያደርጓቸው ነውና أولا أدلكم አላመላክታችሁም እንዴ إذا فعلتموه ከሰራችሁት تحاببتم የሚያዋዳችሁ የሆነ በመካከላችሁ بلى ረሱሉላህ ቶሎ ቸኮሉና እንደዛ ረክብኝ አመጣጡንና ያሬት እሺ መርሐባ ያው እንደዛው ቸኮልኩ ማለት እና በላ እያልኩ ነው እኔም እስኪ
በላ እያልኩ ነው። ስለዚህ እንድትታወቅ የማትፈልግ አንዲት እህትህ ናትና ይሄንን ስጦታ የላከችልህ ይታወቃል። ብዙ ሰዎች ሚዲያ ላይ በጣም ከፍተኛ ቦታ አላቸው ተብሎ የሚታሰቡ ነገር ግን ህይወታቸው በጣም ጨለማ ከባድ የሆነ ግን ጨለማ አይደለም። አላህ Subhanahu Wa Ta'ala ኢዛ አሐበ ቀውመን ኢብተላህ ነው አይደል? ሰዎችን ሲወድ ነው የሚፈትነውና በዱንያ ነው ፈተናው ደግሞ በዱንያ ነው። አኺራዊ የሆነ ፈተና አይደለም፣ ዱንያዊ የሆነ ፈተና ነው። በቤት ኪራይ ላይ፣ በትራንስፖርት ጭንቅንቅ ላይ እንደዚህ ማለት አንዳንድ ጊዜም ደሞዝ ትክክለኛ ደሞዝ የሌላቸው የሆኑ ብዙ ሰዎች አሉ። ምናልባት በትንሹ ለመጥቀስ ያክል ማለት ነውና ሐቂቃ እንደዚህ አይነት ሰዎችን መርዳት ምን ያክል ጥሩ ነገር እንደሆነም ያወቀች እህት ናት ብዬ ነው እኔ የማምነው። ገብቶሃል? ምክንያቱም አንዳንዴ ጭንቀቶች፣ ውጥረቶች ይመጣሉ፣ ይበዛሉ። ወደ አሁን ሰሞኑን አንተም ወደ ክፍለ ሀገር በጣም ትንቀሳቀሳለህ እያየሁም ነበርና ለዛም ነው ያልተገናኘ ነው። ብዙ ጊዜ ልንገናኝ እናስብና እሱ ወደ ክፍለ ሀገርም ይሄዳል፣ ይንቀሳቀሳል ለኸይር ስራዎች። ስለዚህ እንደዚህ አይነት ሰዎች ጋር ደግሞ መሆን ምን ያክል ጥሩ እንደሆነ ሳሌሕ ሁን፣ ሳሌሕ መሆን ቢያቅትህ እንኳን ሳሌሕ ሰዎች ጋር ሁን ይባላልና ምንድነው ሚስክ ወይም ደግሞ ሽቶ የሚሸጥ ሰው ጋር ከዋልክ ሽታህ በዛ አይነት መልኩ ነው የሚሆነው። ስለዚህ መልካም ስራዎችን ስራ ነው መስራት ቢያቅትህ እነዛን ሰዎች አግዝ ነው። ቀላል እነዛን ሰዎች መደገፍ ማገዝ ጥሩ ነው በሚል አንጻር እህታችን እንደውም ብዙ ምርጫዎችን ሰጥታኝ ነበር። በዚህ ገንዘብ እቃ ይዘህለት ብትገባስ፣ በዚህ ገንዘብ እንዲህ ብታደርግለትስ፣ በቃ አንተ መጨረሻ ላይ ምንድነው ያለችኝ? አንተ እሱን ይጠቅመዋል ብለህ የምታስበውን ነገር አድርግለት ነው ያለችው። እኔ ግን ሐቂቃ በተደጋጋሚ አሰብኩ ለዶክተር ዘይኔ ይሆናል በአሁን ሰዓት የምለው የቤት ኪራይ ጭንቀት ሊኖር ይችላል፣ የትራንስፖርት ጭንቀት ሊኖር ይችላል። ስለዚህ ጥሬ ብሩ ወሳኝ ነው ብዬ ስላሰብኩ ይሄንን ጥሬ ብር ይዤ መጥቻለሁ። እንግዲህ ብሩ ያው እዚህ ውስጥ ነው ያለው፣ ተጠቅሏል፣ ታሽጓል። ኢንሻአላህ ብሩ ከ11,000 ብር በላይ ነው፣ 12,500 በላይ ነው፣ እንደዛ አካባቢ ነው። ስለዚህ የስጦታ ትንሽ የለውም አይደለ?
አረ ይሄ ደግሞ በጣም ብዙ ነው፣
ብዙ ነው። ማሰቡ ይበቃል።
ሀቂቃ አዎ፣ ትልቁ ነገር አንድ ሰውን በቃ የስጦታ ትንሽ የለውም ማሰቡ ለዚህ ሰውዬ ይሄ ያስፈልገዋል ወይም ይሄ ሊያስፈልገው ይችላል ብለህ አስበህ እንኳን ምንም ሳያደርግ ሊያደርግልህ እያሰበ እንደነበረ መስማትህ ራሱ፣ ሰውየው ምንም አላረገልህም፣ ግን እያሰበልህ እንደነበረ ማወቅ ለአንተ ትልቅ ቦታ እንዳለው ነው ሀቂቃ የሚያሳየው።
ማወቅ ራሱ በጣም
እኔ እህታችንን ቅድም እንደነገርኩት በላ ረሱሉላህ እንደው ነገሩን እንዳሉት ሁሉ ማንነቷን ማወቅ ይበልጥ ደግሞ አመሰግናት ደስ ይለኝ ነበረ። ግን ምን የሚሉት አባባል አለ፣ አላህ እንደዛ ያርጋት ነው የምለው።
አጃኢብ፣ አላህ ምን ያክል እንደሚደሰት አስብ ዝም ብለህ።
በጣም።
እሷ በአንተ ደስታ ተደስታለች፣ ስጦታዋን አድርሳለች። ነገር ግን አታውቃትም። ምናልባት አላህ ዘንድ ይሄ ሚስጥር ያውቃል አላህ። በሁለታችሁ እየተደሰተ ነው፣ እየሳቀ ነው በዚህ ሰዓት።
ልል ያልኩት እሱን ነበረና እንደውም ፍቅር expired ከሊል እያልን mood እያዝን ነበር የተገባባ ነው። በአጋጣሚ ሆኖ ፍቅር expired የለም ክፍል 1 ላይ ያለ አንድ ነገር አለ። معروف في السماء ومجهول في الأرض ومعروف في السماء የሚባሉ ሰዎች አሉ። በቃ አላህ መሬት ውስጥ ላይ ምድር ላይ ማንም ሰው ቂማቸውን value ዋቸውን የማያቅላቸው የአላህ ምርጥ ባሪያ፣ ምናልባት እጃቸውን ከዘረጉ ምንም የማይመለሱ አሊያም ደግሞ መልካም ስራዎችን ተደብቀው የሚሰሩ ሰዎች ሊሆኑ ይችላሉ። ግን ومعروف في السماء መሬት ውስጥ ደብዛቸው የጠፋ ሰዎች ናቸው። ሰማይ ላይ ግን አላህም ዘንድ መላኢኮች ባይዘው ድምፁን የሚያውቁት ሰው አለ። ዱዓ ሲያደርግ የኔ እናንተ ድምጽ ወይ የከድርና የጀሚላ ድምጽ አላህ ማን ነው ሰማይ ዘንድ የተለየ ቦታ አለው። እና በጣም አላህ ዘንድ የተለመደ ሰው ሐቂቃ መላኢኮች ሁሉ አላህ ዘንድ አላህ የማያውቅ ሁሉ እስከሚመስላቸው ድረስ ያ ረቢ ባሪያህ እኮ እየጮህ ነው መሬት ላይ እስከ ማለት ደረጃ ይደርሳሉ። ተኸየልና አላህ እንደዛ አድርጋት ነው የምለው።
በዚህ አጋጣሚ ዱዓ አድርግላት። ብዙ ሐጃዎች ይኖሩባታል። አላህ ሐጃዎቿን ያሳካላት፣ አኽራዋን በይበልጥ ደግሞ አኽራዋን ያስተካክልላት። ያ ነው እንግዲህ ልንል የምንችለው።
አዎ ወላሂ በጣም በዚህ አጋጣሚ ደስ ብሎኛል። ቢልሙናሰባ እንትን አንዳንድ ጊዜ ለሰው ስጦታ ራሱ በምናደርግበት ሰዓት ላይ የትኛውም ነገር እናድርግ አቅማችን የፈቀደውን፣ ግን አሁን ራሱ even አስፈላጊ የምትለው ነገር ላይ ሲደርስልህ ሰው ደግሞ በአጋጣሚ አላህ ምናልባት አንድ ሰው 1 ብር ጎሎት ሊሆን ይችላል። ግን የታክሲ ብር ከ50 ነው እዛ መንገድ እዛ ለመሄድ ለምሳሌ ብርና ብር ከ50 ነው። 1 ብር አለ 50 ሳንቲም ድንገት አንድ ሰው ቢሰጠው ማለት ነው ያን ሰው እስከ ዘላለም ላይረሳው ይችላል። ምክንያቱም እዛ ለመድረስ at least ያ 50 ሳንቲም አስፈላጊ ነች በሰዓቱ። እና ምን ለማለት እንደፈልክ ብዙ ነገር ሊገባቸው ይችላል ብዬ አስባለሁኝ። እና
ይሄ ቀረጻ ደግሞ በይበልጥ ይሄ ቀረጻ ብዙዎቻችሁ እንድትማሩበት ያክል ነው። ሐቂቃ እንድትመከሩበት፣ እንድትማሩበት። ሰዎች በአሁን ሰዓት ሲሰጡ ግልጽ ያደርጉታል። ግራ እጅ በማያይ መልኩ ነው ቀኝ እጅ መስጠት ያለበት። ሐቂቃ የሰጠው ሌላ ሰው ነው። ይሄንን ግን አታውቁትም። ይሄንን የሰጠን ሰው አታውቁትም እናንተ። እኛ ቀረጻውን የሰራ ነው ትምህርቱን ነው ያስተማር ነው። ይሄን ሰው ይችን እህታችንን ስሟን እንኳን አልጠቅስም። ምክንያት ምንድነው? መታወቅ ስላልፈለገች ነው። መታወቅ አልፈለገችም። እንደብቃታለን። አላህ ሱብሓነሁ ወተዓላ ጋር ብቻ የምትታወቅ እንድትሆን ማለት ነውና ይሄ ነው እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ ቀኝ እጅ ሲሰጥ ግራ እጅ እስከማያይ ድረስ ማድረግ ያስፈልጋል። እና ይሄንን ማድረግ ማለት ደግሞ ግራ እጅ አይን ኑሮት ሳይሆን ምን ያክል ድብቅ መሆን እንዳለብን እንድንገነዘብ ያክል ነው። አንዳንድ ከላሞች፣ አንዳንድ ንግግሮች ይሄ ጥቅላዊ ንግግሮች ናቸውና እኛ እንድንረዳቸው የሚፈለግበት መንገድ ይሄ ነው። ስለዚህ ጀዛሃላሁ ኸይራ፣ ለሷም አላህ መልካም ምንዳውን ይስጣት፣ እጥፍ ድርብ አድርጎ ይስጣት ነው።
አንድ ሰው አንድ ሰው ልክ ለሌሎች የምናወራው ብዬ ነው።
ያ ነው እንግዲህ ያለው።
እኔም ጋር ጉድለቱ እንዳለ ሆኖ አላህ ኸይር ጀዛዋን ይክፈላት። ምናልባት መቼም የሞተ ቤተሰብ ሁሉም ሰው አለ አይደል? እንዲህ የሞቱትንም አላህ ይማርላቸው፣ ያሉትንም አላህ ይጠብቅላት። እሷንም ሐያተን ጠይባ ሐያተን ጀሚላ ደስ የሚል ሐያት አላህ ይስጣት። ዱዓዋን ሙስተጃብ ያድርግላት። ውስጧ ላይ ነይታ ያደረገችውን ነገር በሙሉ ይሙላላት። إدخال السرور في قلب المؤمن ትልቅ ነገር ነው። አንድ ሰው ውስጥ ልብ ላይ የሆነን ደስታ መክተት ትልቅ ነገር ነው እና አላህ አስደስታት። እንግዲህ ይሄ ብቻ አይደለም፣ ከሚዲያ በዘለለም ኢንሻአላህ ዱዓ አድርግላታለሁ። ምናልባትም
ኢንሻአላህ
የመገናኘት እድል ሊኖረን ይችላል። እሱ እንዳለ ሆኖ አንድ ሰው መንገድ ላይ እየሄደ ሌሎች በደንብ ትምህርት ይሁን ብዬ ነው እህታችን አጋጣሚም ጭምርና መንገድ ላይ እየሄደ ይሄድ አንተ እያለፍክ ጎዳና ላይ ወድቋል እንበል። አሁን ለምሳሌ የሆነ ነገር ግዛለት፣ የሆነ ነገር ግዛለት አለች ወይ የቻልከውን አድርግለት አለች እና አምጥተህ ሰጠኝ። ከዚህ ጋር ላይ አያይዘው ፈልጌ ነው። ሰውየው በጣም ተኝቶ አርቦት እንደዚህ ሆነና እባክህ ዳቦ ግዛልኝ አለ። ዳቦ ምናልባት maximum በዛ ከተባለ ስንት ብር ነው? 5 ብር፣ 6 ብር፣ 7 ብር እንደየቀሙ ይለያያል። ግን በቃ አለው ግን እንደው at least በ10 ብር ያዘ። አንተ 500 ብር ጥለህለት ሄድክ እና እዛ ደርሰህ ስትመለስ ሰውየው ሙቶ ልታገኘው ትችላለህ። ምክንያቱም በሰዓቱ የሚፈልገው ዳቦ ነው።
ዳቦውን ነበር።
ከዳነ በኋላ ነው ያ ብር የሚያስፈልገው።
እና አንዳንዴ በወቅቱ የሚያስፈልገውን ነገር ሰውየው ላይ ማወቅ ሌላ ከባድ ቃል ነው፣
ሌላ ከባድ የሆነ ስራ ነው።
ስለዚህ እንዲህ እንዲህ አይነት ነገሮች ላይ እንደው በመልካም እንቅስቃሴ የምንንቀሳቀስ ሰዎች እነዚህን ነገር ውስጣችን ላይ ብናስገባቸው መልካም ነው ብዬ አስባለሁ። እና አዎ በጣም አላህ ኸይር ጀዛዋን ይክፈላት።
ኢንሻአላህ ጥሩ ምክር ነው። አሚን አሚን።
አንተና እኔ ማገናኘቷ ብቻ አይበቃም?
በጣም እንጂ። እኔ ሐቂቃ ይሄ እድል ሲመጣ ቶሎ ብዬ ነው የተሽቀዳደምኩት። ማለት በዚህ አጋጣሚ መገናኘቱ ራሱ ጥሩ ነው። አሁን በአሁኑ ሰዓት ዱንያ በጣም አስቸጋሪ ሆናለች። ሚዲያችን ራሱ እኮ ወደ ፖለቲካው ነው እያመዘነ ያለውና አስቸጋሪ ውጥንቅጡ የጠፋበት ዓለም ላይ እየኖርን ያለ ነው በአሁኑ ሰዓት። እና በአሁኑ ሰዓት ሰዎችን ለማግኘት እንደው በምንም ነገር ሳትፈልግ፣ ከሰውየው ምንም ጥቅም ሳትፈልግ እንደው ሳሊሕ በሆነ ቀልብህ ሰውየውን ለመዘየር ብቻ ሂደህ ማግኘት ከባድ የሆነበት ጊዜ ላይ እየደረስን ነውና እንደው ይሄን አጋጣሚ ወደ እኔ ሲመጣ ይሄ አጋጣሚ ደግሞ እኔ በጣም ነው የወደድኩት የፈለግኩትና ለዛም ነው የተቀበልኩት። ኢንሻአላህ አላህ ጀዛዋን ይክፈላት። እንግዲህ ይሄ ለዚህም ራሱ ሌላ ምርቃት ያስፈልጋታል። ብዙዎቻችሁ ይሄን አድርጉ። በቅርብ ደግሞ ሰያ ቲዩብ ላይ የተለቀቀ አንድ አይን የሌለው፣ የሚገርማችሁ በጎንደርም በወሎም የተሰደደ አይነ ስውር ነው። በፊት ሲኖር ሰላም ነበረ፣ ሰዎች እየረዱት እየኖረ ነበረ። ወላኪን አሁን ላይ ግን በጣም ከባድ ሆኖበታል ህይወትና ወደ እዚህ አዲስ አበባ አካባቢ መጥቶ ነው ያገኘሁትና መነጽር የለበሰው ሰውዬ፣ እሱ ሰውዬን እስኪ ወደኋላ ሂዳችሁ ዩቲዩብ ላይ ሰያ ቲዩብ ላይ search አድርጋችሁ እዩት። ሐቂቃ መረዳት ያለበት ሰው ነው። ምክንያቱም ሰርቶ መብላት አይችልም። አምስት ልጆች አሉበት። በፊት የተወለዱ ልጆች ናቸው። እንግዲህ ከዚህ ችግር በፊት የተወለዱ ናቸው። እንደው አውቆ ወለደ የማይባልበት አጋጣሚ ነው ያለው እና እንደው እንደዚህ አይነት ሰዎችን እያደን ካለን ላይ ለሌለው መስጠት ነው አይደለ? ካለችን ላይ ማካፈል ነው። አላህ በረካውን እንዲሰጠን ማለት ነው። ብዙዎቻችን ይዘናል ገንዘብን፣ ነገር ግን ሳንጠቀምበት ልናልፍ እንችላለን እና ሰዎችን በማስደሰት የሚገኝ ደስታ ደግሞ full የሆነ ደስታ ነው። ስለዚህ ይህንን ደስታ ሁላችንም እናስብበት እላለሁኝ። የመጨረሻ መልእክት አለ?
የመጨረሻ መልእክቴ ሁለት ሶስት መልእክት ነው። አንደኛው መልእክቴ ሰያቲው ባክህን ዳግም በተለያየ ነገር ዩቲዩቦች ጡዘዋልና በዳዋ የተወሰነ ነገር መጥተህ ዳግም እህቶችን አበረታታቸው። ምክንያቱም እህቶችን አልኩ ግን ያው ይቅርታ ወንድሞችንም ግን ለአነው ምክንያት አለኝ። እንደምታየው ውጭ ሀገር ያለ ሰው ለዲኑ የቆመው ሴቱ ብቻ ነው እንደ ብዬ የማስብበት።
በነገራችን ላይ እህቶች ላይ ነው focus ማድረግ ያለብን። ረሱል ሰለላሁ ዐለይሂ ወሰለም ለልጅ መርከዝ ማን ነው ያሉት? እናትን ነው አይደለ? እናትን አውላድ ናት።
መድረሰቱል አውላድ ነው የተባለችው።
እና እናትን ካነጽካት፣ እሷን በትክክል መርከዝ ካረካት ትውልድ ይስተካከላል ማለት ነው።
እውነት ነው።
ስለዚህ እህቶች ላይ በይበልጥ ከተሰራ ሐቂቃ ቀጣይ ትውልዱ የተሻለ የሆነ ቦታ ላይ እንዲደርስ ማድረግ እንችላለን። አንዳንዴ እህቶችን ብቻ መካሪ መስለን የምንታይበት መንገድ ጥሩ አይደለም። እነሱ ከተስተካከሉ ቤትህ ተስተካክሏል ሐቢቢ። እነሱ ትክክለኛውን መንገድ ከያዙልህ ልጆችህ ምርጥ ልጆች ይሆኑልሃል። ካልሆነ ግን ልጆችን አታገኛቸውም። ስለዚህ እህቶች በይበልጥ መመከርና መገሰጽ መታረቅ ያለባቸው ሁኔታ ላይ ነው ያለውና እህቶች ብትልም አብሽር ስህተት
ሲጀመር ቦታ እንዲሰጠው ብዬ ነው። እና እህቶች በዚህ አይነት መልኩ ጎበዞች ናቸው። ወንድሞችንም አላህ ያምጣልን እና እንደው ዩቲዩቦች አይተህ ከሆነ በጣም በተለየ መንገድ መጥተዋል እና የሚሉ ሙስሊም ወንድሞቻችን ሁሉ አዳዲስ ነገሮችን እያየን ነው እና ስለዚህ even አንድ የምናውቀው ወንድም አለ ሀቂቃ እንደው ኢህሳን ስሙን እንጥራው ችግር የለውም። ኢህሳን ሚዲያ ሙባረክ ቢልሙናሰባ የሚሰራቸው ጥሩ ትምህርቶች ነበሩ። ግን እይታዎችን ሙሉ እንትኑን አወጣውና ሌላ ስም ሰይሞ at least የሆነ መጠነኛ የሆነ ነገር ይዞ መጥቷል። የሰው ሁኔታ ነው ይሄን ያደረገው ሀቂቃ። እና እንዲህ እያደረግን ጭራሽ ኢስላማዊ ሚዲያ የሚባሉ ከትላልቅ ኡስታዞች ውጭ ያሉ ሰዎች ላይሰሩበት ነው ብዬ እፈራለሁኝ። እና
ትላልቅ ኡስታዞችም እኮ እየሰሩበት ያሉት ምናልባት አቅም በሌላ በኩል አቅም ገንብተው ስለሆነ እንጂ ሀቂቃ በዩቱብ
ልኑር የሚል ሰው አያደርገውም፣ በዛ መልኩ አይሞክረውም። ስለዚህ እንዲህ አይነት ነገሮች ላይ አንተም ተመለስላቸው፣ እነሱንም አላህ ይመልሳቸው ይመልሰንላቸው ማለት ነው። እና ይሄ ነው እንግዲህ አንደኛው መልእክቴ ነው።
አንደኛው መልእክት ነው። ቀጥል። ሶስት
ሁለተኛው መልእክቴ ያው እህታችንን በድጋሚ አላህ ኸይር ጀዛዋን ይክፈላት። በጣም ደስ ብሎኛል። አንዳንድ ሰዎች እዚህ ላይ ብዙ act በማየት ደስታቸውን ይገልጻሉ። በማልቀስም ሊሆን ይችላል፣ ዝም በማለትም። እኔ አንድ ሰው surprise ሲደረገው አየሁኝ። አንድ ትልቅ የ TV channel ላይ ነው፣ እንደሱም መጥራት ስለደበረኝ ነው።
ወላሂ ሙሉ የቤት እቃ ነው የተሟላለት፣ እንደው በትላልቅ እንትኖች ማለት ነው፣ የፈርኒቸሮችም በለው በመጅሊስም ደረጃ፣ መጅሊስ ሳይሆን የእነሱ ሶፋ ነው፣ ሙስሊም አይደለም ሰውየው ግን ያው ይታወቃል። እና ሙሉ የቤት እቃ ነው full የተደረገለት እና ምንም የቀረ ነገር የለም ነጠላ ጫማ ሳይቀር። ግን ከዛ ዝም አለ በቃ። ከዛ ምንም ማለት እንደዚህ ምናምን okay በጣም ነው የማመሰግነው ምናምን ምናምን አለ እና በቃ ባህሪው ነው አሉ። ውስጥ ላይ ግን ደስታው ሌላ ነው አሉ። ቤት ሄዶ በቃ አንተ ይህች ልጅ እንደው ይሄ ልጅ እነዚህ ሰዎች ምናምን ነው የሚለው አሉ። እየተቀመጠ ግን እዛ ላይ ግን መግለጽ አልቻለም።
እንደ አዲስ ማለት ማሰቢያውን አንዳንዴ fail ያደርጋል እኮ አእምሯችን፣ ማለት ከሚጠብቀው ነገር በላይ ሆኖ ሲገረም
በቃ የዛን ያን የሚገልጽ ነገር አያገኝም።
ማለት ይሄ ማሰቢያችን ቀጥ ይልና እንደገና እንደገና ከምን ልጀምር ብሎ አስቦ ማለት ነው። ከዛ ምናልባት ጫማም ካለ ከጫማው ይጀምር ይሆናል ከታች ወደ ላይ።
ስለዚህ እንዲህ አይነት ነገሮችም ስላሉ ምናልባት ደስታውንም እንግዲህ ያው በዚህ መልኩ በደንብ ገልጫለሁ።
ስለዚህ አላህ ኸይር ጀዛሽ ይክፈልሽ ነው።
የምር ሀጃዋን ይሙላላት ለማለት ፈልጌ ነው። ኢንሻአላህ እንግዲህ ሳውዲ አረቢያ ላሉ እህቶችና ወንድሞች ዱዓ እንዲያደርጉላቸው፣ በጣም በትልቅ ሙሲባ ነው። ሀገራችንም ላይ ደግሞ አላህ እድሉን እንዲያመጣ፣ በዛ ደግሞ የ father ጉዞ መቼ ነው ዳግም እና ለሳቸውም ዱዓ እንዲያደርጉላቸው ነው። ብዙ ሙሲባዎች አሉ በህይወታችን። ግን እንደው የ father ጉዞስ እንዴት ነው?
የ father ጉዳይ እንግዲህ አሁን
ድጋሜ ሶስተኛ ነው የመጨረሻው።
አዎ የመጨረሻው ነው። አሁን እንግዲህ ያው ማለት በአሁን ሰዓት ተዘግቷል የቱርክ መንገድና የሚከፈትበትን ጊዜ እየጠበቅን ነው። እስኪከፈት ድረስ ባለው ያው እዚሁ ነው ያለው። ያው በፊት በነበረበት ሁኔታ ላይ ነው ጤናውም። ኢንሻአላህ ዱዓ ማድረግ ከማድረግ ውጪ በአሁን ሰዓት ምንም ስበብ የምናደርስበት መንገድ የለም። ምክንያቱም መንገድ ተዘጋ ተዘጋ፣ እዛ ተከፍሏል። ወደ 800,000 ብር ተከፍሏል። ተከፍሎ ነው ባለፈው የተመጣውና የመጣ ነው። ከፍለናል፣ ሙሉ ለሙሉ ጨርሰናል። አሁን ሂደን ቀጥታ ሕክምናውን ነው ማግኘት ያለበት። እረፍት ይፈልጋል ስለተባለ ነው የመጣ ነው። አጋጣሚ ሆኖ ግን ያው እንግዲህ ይሄ የሀገራችን ጉዳይ ይሁን በአሁኑ ሰዓት ያለው የኮሮና ጉዳይ ይሁን አላውቅም፣ መንገድ ተዘግቷል።
በ special ጉዳይ ድጋሚ ማስፈቀድ ጉዳዩን በደንብ ማሳየት አይቻልም?
አሳይተናል፣ ሁሉን ነገር ጨርሰናል። ግን ከሀገር ጉዳይ የበለጠ ነገር ሊሆን አይችልም ነገር ነው መልሱ። ያው በቅርብ ይከፈታል ስለሆነ እሱን እየጠበቅን ነው። ምክንያቱም ብዙ ሰዎች አሉ።
እንግዲህ ሁላችሁም ዱዓ በማድረግ ደረጃና ምናልባት Group ኡም እንዳለ ነው አይደለም?
ኢንሻአላህ።
አሁን ብዙ
Group ኡ እንዳለ ነው፣ ጸጥ ነው ያልኩት አሁን ላይ። ምክንያቱም ያው ያለበት ሁኔታ ያ ስለሆነ ደጋግሞ አንድን ቃል መናገሩ ራሱ ማሰልቸት ነው የሚሆነው። ስለዚህ በቃ ቀጠሮ እየጠበቅን ነው ከማለት ውጭ ምንም የሚባል ነገር
ዞሮ ዞሮ የነየቱ ሰዎች ይኖራሉ፣ ነይተው ያልከፈሉ ማለት ነው። እና መቼም ያው ቃል የምንገባው ነገር አለ አይደለ? وإذا اؤتمن خان وإذا وعد أخلف፣ እዛ ውስጥ እንዳንገባ ቃል የገባን ሰዎች የምንችለውን እዛው group እንዳለ ነው።
እንዳይሆን ኢንሻአላህ። ኢንሻአላህ ወደ ማለት process ላይ ሲጀምር እኔም የማነቃቃ ይሆናል ማለት ነገሮችን እንደገና የማነሳሳ ይሆናልና እስከዛ ድረስ ግን ባለው ሁኔታ ላይ ቢቀመጥ ጥሩ ነው።
መልካም።
አሁን ላይ
አሁን በዱዓ በማገዝና group ላይ ደግሞ ባለመውጣት እዛው በመሆን እና ኢንሻአላህ ሰያ መጥቶ ዳግም ደግሞ ጉዳዩን በሚያስታውስበት ሰዓት ላይ ከጎን ሆነ፣ ምክንያቱም የተጀመረ ነገር at least ደግሞ ይሄ የጤና ጉዳይ ከምንም በላይ ይበልጣል፣ أهم شيء ነውና ስለዚህ አለይኩም በዱዓችሁ ሀገራችን አጠቃላይ ዱዓ ያስፈልጋታል ነውና ለእህታችንም ጭምር ዱዓ እንድታደርጉልኝ መልእክቴን ወዲሁ አስተላልፋለሁ።
ኢንሻአላህ ጤና መርሐባ።
እና እኛ እንዛይር እንጫወት።
እኛ እንጫወት፣ ቀረጻውን እዚህ ላይ እናቁመው።
እንዝጋው።
ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ተዓላ ወበረካቱህ።
በድጋሚ ያው በጣም ተናፍቃችኋል። ኢንሻአላህ ብቅ ብቅ እንላለን ከዚህ በኋላ አይደለ?
ኢንሻአላህ።
አዎ፣ ቃላችን ደግሞ ዝም ብሎ ቃል እንዳይሆን በተግባር እንቀይረዋለን።
መርሐባ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም።